ሰላም ሰላም፣ ውድና የተከበራችሁ የ YouTube channel ቤተሰቦች፣ ዛሬ በጣም ወሳኝ ነገር ነው ላሳያችሁ የመጣሁት ማለት ነው። እንግዲህ ምንድን ነው፣ እንዴት አድርገን፣ እንግዲህ እንደሚታወቀው ጥቅምት 29 ነው የዲቪ ፕሮግራሙ የሚያልቀው። አንድ ባንድ ፎቶ ከማዘጋጀት ጀምሮ ማለት ነው፣ ፎቶን ከማዘጋጀት ጀምሮ እስከ DV application form ኡን እስከምንሞላበት ድረስ ያለውን ነገር እንዴት እንደሆነ አሳያችኋለሁ ማለት ነው። በጥሞና ተከታተሉ። ደቂቃ ሊረዝምባችሁ ይችላል። ፎቶ በተለይ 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 50%ኡን የሚይዘው፣ እጣ እንዲወጣልን የሚያደርገው ፎቶአችን ስለሆነ ፎቶ እንዴት እንደሚዘጋጅ አሳያችኋለሁኝ። በጣም ወሳኝ ነገር ስለሆነ ማለት ነው። ፎቶ አንድ ሁለት ነገሮች የሚያስፈልጓችኋል። መጀመሪያ ፎቶውን ላሳያችሁ፣ ያዘጋጀሁትን ፎቶ ምን አይነት እንደሆነ ወይንም ያለኝ ፎቶ አሁን ይህ ነው። Background ኡ እንግዲህ አያሟላም። አንደኛ size ኡ quality ው ምንድነው? Over ነው። 240 መሆን አለበት። አያሟላም። ይሄ 19 ነው። በነገራችን ላይ ይሄ አሟልቷል፣ ችግር የለውም size ኡ። ግን የሚቀረው ነገር አለ። አንደኛ passport size መሆን አለበት። ያ ማለት ምንድን ነው? 600 በ600 pixel መሆን አለበት ማለት ነው። ስለዚህ እንዴት አድርገን ነው ይህንን ወደዛ የምንወስደው የሚለውን ነው ማሳያችሁ። ሲቀጥል ደግሞ background ኡ white መሆን አለበት ወይንም ነጭ መሆን አለበት። ይህንንስ እንዴት እናድርግ የሚለውን ነው የማሳያችሁ። በጣም ወሳኝ ነገር ስለሆነ በጥሞና ተከታተሉኝ። ሳልፈጥን ቀስ ብዬ ነው የማሳያችሁ ማለት ነው። እሺ፣ አሁን ይህ ፎቶ ነው ያለኝ። ምን ብለን እንጽፋለን? Chrome ጋር እንገባና እንግዲህ ባክግራውንዱን ሪሙቭ ከማድረግ ጀምሮ ያለው ነው የማሳያችሁ። ሪሙቭ ቢጂ ብለን እንጽፍና search እናደርጋለን ማለት ነው። አዎ፣ ልክ እንደዚህ መጣ። ሪሙቭ ኢሜጅ ባክግራውንድ የሚል አለ መጀመሪያ ላይ። ይህንን ለማንኛውም ነገር መጠቀም ትችላላችሁ። በነገራችን ላይ ይህንን የመጀመሪያውን እንደዚህ ብዬ click አደርግና እገባለሁ ማለት ነው። ከዚህ በኋላ background ኡ የሚቀየረውን ፎቶ upload አድርግ ነው የሚለኝ። እዚህ ጋር upload የሚለው ላይ upload የሚለውን ስጫነው ይመጣልኛል። ይችን ፎቶ አስገባታለሁኝ። ከዛ በኋላ እንጠብቃለን ማለት ነው። አዎ፣ አሁን ባክግራውንዱ ሪሙቭ አደረገው። ነገር ግን ትንሽ ወደታች እንወርድና add design የሚል አለ። እሱንን click እናደርገዋለን። ልክ አሁን ይህ ሲመጣልን use it in Designify የሚል አለ። እችን click እናደርጋትና እንጠብቀዋለን ማለት ነው። እንግዲህ በጣም አስፈላጊው ነገር ፎቶ ስለሆነ ነው በጣም ብዙ ደቂቃ ወስደን የምናየው ማለት ነው። ፎቶ ሲሰራ በጣም ጥንቃቄ ያስፈልገዋል። አንደኛ በጣም ትኩረት ማድረግ፣ focus የሆነ ፎቶ መሆን አለበት። ሁለተኛ ምንም አይነት መነጽር አያስፈልግም፣ ምንም አይነት ኮፍያ አያስፈልግም። ሙስሊም ወይንም በእስልምና እምነት ውስጥ ያላችሁ ግን ሂጃብ ይፈቀዳል፣ ይቻላል። ነገር ግን ደብዘዝ ያለ በጣም የተንጸባረቀ ፎቶም አይገባም፣ አያስፈልግም። ይህ እንግዲህ በጣም ደጋግሜ የምናገረው ለምንድን ነው ካላችሁኝ፣ ፎቶ በጣም ወሳኝ ነገር ነው። 50%ኡን ያክል የሚይዘው ወይንም እጣ እንዲወጣልን የሚያደርገው ፎቶ ስለሆነ ማለት ነው። እንደዚህም እነሱ እንደ help የሚሰጡት ነገርም ስላለ ስላየሁት ማረጋገጫ ስላለው ማለት ነው። ይሄ አሁን እንግዲህ በነጭ ራሱ ሰርቶ እንዲያመጣልኝ ስለፈለኩ ነው እንደዚህ የምጠብቀው ማለት ነው። White እዚህ ጋር ወደ ታች white BG የሚል አለ። እንግዲህ በተለያየ background ያመጣልኝ white BG የሚለውን click አደርገዋለሁኝ። ከዚህ በኋላ white BG የሚለውን እንትን ከነካው በኋላ ምን የሚል ይመጣል? እዚህ ጋር download የሚል ይመጣል። Download እናደርገዋለን ማለት ነው። አሁን download የሚል ይመጣል። 250 ኪሎ ባይት ነው ሆኖ መጣ። 250.94 ኪሎ ባይት ሆኖ ነው የመጣ። Download again እንለዋለን። ያው ሌላም ተመሳሳይ ፋይል ስላለ ነው again ያለኝ። አሁን ጨረስን ማለት ነው። ከዚህ በኋላ ያለው እንወጣለን። አሁን ምኑ ነው የሚቀረን? Check እናደርገዋለን። ይህንን ፎቶ እንዴት check እናደርገዋለን የሚለው ደግሞ አሳያችኋለሁ። E green card photo check ብለን እንጽፈውና search እናደርገዋለን። Free green card photo checker የሚል አለ። ፎቶ ይሆናል አይሆንም የሚለውን ማየት አለብን። Size ኡ ብቻ አይደለም፣ ፎቶው ይሆናል አይሆንም የሚለውን upload and check your image for free now የሚል አለ። በጣም በነፃ ነው ማረጋገጥ የምንችለው። ደስ የሚለው ነገር አሁን ይህን ስንጫነው ፎቶ እንድናስገባ ይፈቅድልናል ወይም ይጠይቀናል ማለት ነው። ስለዚህ ይህችን አሁን background ኡ ነጭ ነው። በነገራችን ላይ background ኡን አሟልቷል። የሚቀረው ነገር ስላለ እናየዋለን። አሁን እንግዲህ X ያላቸው ነገሮች ምን ምን እንደሆኑ እናያለን። Photo must be square ምናምን የሚለው አሟልቷል እያለ ነው። The photo must have minimal size 600 600 pixel የሚለው አሟልቷል እያለ ነው።
240 ኪሎ ባይት መሆኑን ግን አላሟላም፣ 250 ነው እያለ ነው። The photo must be saved JPG file format መሆን አለበት እያለ ነው። The photo must be in true color እያለ ነው። ይህም አሟልቷል። አሁን ሁለት ነገሮች ይቀራሉ። Size ኡና JPG መሆን አለበት። PNG ወይንም PDF ምናምን መሆን አይገባውም። ፎቶ JPG መሆን አለበት። ይህንን ደግሞ የምንሰራበት አለ፣ Passport Photo Editor የሚል አለ። ይህንን ነው ያው zoom ስለማድረገው screen ኑን ይታያችኋል። ይህንን application ታወርዱትና ወደ ውስጥ እንገባለን። አሁን እንግዲህ ፎቶውን ለመጨረስ ነው ይህን ያክል ደቂቃ የሚወስደው። ሳቀናብረው ስለነበረ እንመለስና ልክ application ኑ ከመጀመሪያው ላይ ምን ብሎ እንደሚጀምር እናየዋለን። በአዲስ መልክ ማለት ነው። ልክ እንደዚህ ነው የሚከፍትላችሁ። ከዚህ በኋላ ጋለሪ የሚለውን ትነኩታላችሁ። ከዚህ በኋላ ፎቶውን እናስገባዋለን ማለት ነው። ይህን ፎቶ እናስገባዋለን። Start editing እንለዋለን። ከዚህ በኋላ continue with ads ነው የሚል ያው okay እንግዲህ auto adjust አድርጎታል ማለት ነው። ያው ትንሽ ዘንበል ያለ ነገር ካለው ወይንም የተወሰነ side የመዛመም ጉዳይ ካለው ቀጥ ያደርግልናል ማለት ነው። ስለዚህ next እናደርገዋለን ማለት ነው። አሁን auto ስለሆነ እንትን እያለው አሁን እዚህ ጋር ምን ይመጣልናል? US visa or passport ይላል። የመጀመሪያዋን ትጫኗታላችሁ ማለት ነው። ከዛ በኋላ okay ትሉታላችሁ። አለቀ። ከዚህ በኋላ ምንድን ነው ማድረግ ያለብን? እዚህ ጋር crop photo የሚል አለ። ይህንን እንጫነውና አዎ አሁን crop እናደርገዋለን ማለት ነው። ስለዚህ ፎቶዋ ትክክለኛ ቦታዋን እንድትይዝ ማድረግ አለብን ማለት ነው። ስለዚህ ትክክለኛ ቦታ እንድትይዝልን ማድረግ አለብን ማለት ነው፣ ወይንም ያስፈልገናል። Okay አሁን እንደዚህ ያደረግነው። ከዚህ በኋላ crop እለዋለሁኝ። አዎ አሁን ከዚህ በኋላ ምንም ነገር እንትን አትሉም፣ brightness አያስፈልገውም። Next እለዋለሁኝ። አዎ አሁን ፎቶ size ኡንም አሳክቷል፣ background color ኡንም አሳክቷል። ከዚህ በኋላ save እንለዋለን ማለት ነው። Save እንለውና ደስ የሚለው ነገር PNG ነው JPEG ነው ማድረግ የምትፈልጉት ነው የሚል፣ ከዛ JPG ታደርጉታላችሁ። File type ኡን PNG አይሆንም እንዳታደርጉት፣ አይቀበልም። File size ኡ ደግሞ 82 ኪሎ ባይት ነው የሚል፣ እስከ 240 ጥርት ያለ እንዲሆን እስከ 240 ድረስ ይቻላል። Eligible ነው ማለት ነው። ፍቃድ ስለሰጠን እስከ 240 ድረስ ባለው እናደርገዋለን። 232 96፣ በቃ 232.77 ኪሎ ባይት አድርገውና save እለዋለሁ ማለት ነው። በቃ ፎቶ saved አደረገ ማለት ነው። ከዚህ በኋላ done እለዋለሁ። በቃ ጨርሷል ማለት ነው። አሁን ዋናው ነገር ምንድን ነው? ፎቶውን check ማድረግ አለብን። እንመለስና ወደ በቀደሙ website ማለት ነው እንመለሳለን። እንመለስና ይቅርታ ይህንን ለጊዜው አጠፋዋለሁኝ። አዎ አሁን እዚህ ጋር እንደ ቅድሙ ምን ብለን እንጽፋለን? E-green card photo check ብለን እንጽፋለን። ከዛ በኋላ ይህንን የጻፍነውን search ስናደርገው ልክ በዚህ መንገድ ይመጣልና መጀመሪያ ላይ ይመጣልንን ይህንን click እናደርገዋለን፣ free green የሚለውን ማለት ነው። ከዛ በኋላ upload and check your image for free now የሚል አለ። ይህንን አሁንም ደግመን እንጫነውና ይሆናል አይሆንም የሚለውን እነዛን step ኦች ሙሉ ለሙሉ ካላለፈ ፎቶ እንደገና አሁንም ማቀናበራ ወይም ማስተካከል ይገባናል ማለት። ስለዚህ 238 ነው እንደምታዩት የሆነ ያው እንግዲህ የተወሰነ ጨምሯል ማለት ነው። Check እናደርገዋለን። Upload እያደረኩት ነው ፎቶውን። በቃ መልካም። አሁን ሁሉንም ነገር አሟልቷል። እዚህ ጋር ስንት ወደ ስንት አርሞልናል? አምስቱንም ነገሮች አልፏል። ስለዚህ ምንም አይነት ነገር ችግር የለበትም ፎቶ ማለት ነው። አሁን ወደ application form ኡ እንመጣለን ማለት ነው። በነገራችን ላይ እኔ ለማሳየት ያክል ነው ዝም ብዬ ነው ስሙን የምጽፈው። Submit አልለውም። ያው submit እስከሚለው ድረስ ያለውን አሳያችኋለሁ እንጂ እዚህ ጋር ትክክለኛ የሆነ form ስላልሆነ ስሙን እናንተ እንደ example ነው የምሰጣችሁ። ስለዚህ በጥሞና ትከታተሉኛላችሁ ማለት ነው። ስለዚህ DV ብለን እንጽፍና DV program የሚል ይመጣልናል። አዎ በቃ አሁን ልክ እንደዚህ ከፍቶልናል ማለት ነው። አሁን application form ኡ ልክ እንደዚህ ከፍቶልናል። ልክ እንደዚህ ከከፈተልን በኋላ ማስታወስ ያለብን ነገር እዚች ጋር ወደ ታች ስንወርድ ይህንች ኮድ ይሰጠናል። ይቺ ኮድ እናስገባለታለን ማለት ነው። ስለዚህ capital K አለች፣ ከዛ capital Y አለ፣ ከዛ 4 አለ፣ ከዛ capital T አለ። Submit እንለዋለን ማለት ነው። አዎ፣ አሁን ልክ እንደዚህ መጣ ማለት ነው። አሁን እዚች ጋር ትንሽ desktop site እናደርጋታለን። Continue እንለውና አዎ ያው እንደገና እንድናስገባ ነው፣ ያው አዲስ እንትን ነው የሰጠኝ። ስለዚህ ችግር የለውም። 4 እናደርገዋለን፣ 5 ከዛ X ከዛ 4 3 3 ME ማለት ነው። ME አሁን ጨርሷል። እንግዲህ submit ለውና አሁን ይህንን ኮድ ካላስገባችሁለት ወደ ውስጥ ላይ ያስገባችሁ ስለሚችል ማለት ስለዚህ last name ወይም family name የሚል አለ። ይሄ እዚህ ጋር የእኛም በኢትዮጵያ አንዳንዴ ትንሽ ግራ ያጋባል እዚህ ፎርሙ ማለት ነው። እዚህ ጋር የምንጽፈው ብዙ ጊዜ የአያታችን ነው። ስለዚህ ቀለሙ ልበለው እዚህ ጋር፣ ነገር ግን ስንጽፍ ሁሉም ካፒታል ቢሆን ይመረጣል። ካፒታል አሊያም ደግሞ የመጀመሪያዋን ካፒታል ማድረግ አለብን ማለት ነው። ቀለሙ ልበለው። እዚህ ጋር ስሙ የተሳሳተ ነው። Tutorial ለመስሪያ ነው የሚጠቀመው እንጂ ትክክለኛ አይደለም። ቀለሙ first name እዚህ ጋር የራሳችሁን ስም ነው የምትጽፉት። የራሳችሁን ለምሳሌ አበበ አለሙ ከበደ ከሆነ አበበ የራሱ የልጁ ስም ነው። አለሙ የአባቱ ስም ነው። ከበደ ደግሞ የአያቱ ስም ስለሆነ እንበልና ልክ ይህንን ፎርም እዚህ ጋር ከበደ የአያቱ ስም መጀመሪያ ይገባል ማለት ነው። ቀለሙ የአያት ነው። First name ደግሞ ዋናው ዋና የመጀመሪያ ስም ማለት ነው። ልክ የኔ አሁን የራሴ የመጀመሪያ ስም ማለት ነው። ልክ አሁን እዚህ ጋር ምን እንላለን? ቀለሙ አለ እዚህ ጋር፣ ይቅርታ፣ ጀማል ልበለው ዝም ብዬ። ከዛ በኋላ middle name ደግሞ እዚህ ጋር የአባት ስም ማለት ነው። ከዛ እዚህ ጋር ሀብታሙ ልበለው፣ ሀብታሙ። በቃ አሁን ጨረስን የመጀመሪያውን ማለት ነው። እዚህ ጋር ጾታ female እንበለው፣ ይቅርታ እዛ ጋር ፎቶ የሴት ስለሆነ ትንሽ ግራ የሚያጋባ ነገር ስላለው እሺ። ከዛ በኋላ month እዚህ ጋር ቆይ፣ አሁን ይሄኛው ሶስተኛው birth date ኡ በኢትዮጵያ እንዳትሞሉ፣ በኢትዮጵያ አይደለም የሚሞላው በውጮች ነው። እንዴት convert እንደሚደረግ የኔውን convert እንዴት አድርጌ እንደሞላው ታሳያችኋለሁኝ። እዚህ ጋር ዝም ብዬ 09 day 12 በፈረንጆች ነው የሚጻፍ። እዚህ ጋር መቼ ነው የተወለደ? ለምሳሌ 1997 በፈረንጆች፣ በእኛ 1997 ማለት 1989 ማለት ነው፣ በእኛ የተወለዳችሁ ማለት ነው። ስለዚህ ይህን ሞላሁትኝ። አራተኛው city where you were born ይላል። እዚህ ጋር birth city የተወለዳችሁበት፣ ለምሳሌ እዚህ ጋር አዲስ አበባ ከሆነ አዲስ አበባ ብለን እንጽፋለን ማለት ነው። አዎ፣ አዲስ አበባ። ከዛ የማታውቁት ከሆነ birth city unknown የሚለውን ማረም ትችላላችሁ። ከዛ city where you born ይላል፣ ማለት country የተወለዳችሁበትን አገሩ ነው የምትጽፉት እዚህ ጋር ብታስገቡለት። ስለዚህ አሁን ይሄ የተወለደችው እንበልና ኢትዮጵያ ውስጥ ነው። ስለዚህ ስድስተኛው እና ዋናው ነገር ደግሞ country of eligibility for the DV program ይላል። ያላችሁበት ቦታ eligible ከሆነ፣ ለምሳሌ ኢትዮጵያ eligible ነች። Eligible ስለሆነች yes ስለዋለሁ ኢትዮጵያ ውስጥ ስለሆነ። ካልሆነች እና eligible የሆነ ቦታ ከተወለዳችሁ እናንተ ለምሳሌ ኢትዮጵያ ተወለዳችሁ ሌላ ቦታ የምትሄዱ፣ ሌላ ቦታ ለምሳሌ በአረብ ሀገራት ያላችሁ ከሆነ no የሚለውን ታስገቡትና select country አሁን እያላችሁበትን ሀገር ታስገቡለታላችሁ ማለት። ስለዚህ አሁን ይቺ ልጅ ግን ኢትዮጵያዊ ናት። ኢትዮጵያ ውስጥ ሆና ስለምትሞላ ምንድን ነው yes የሚለውን ነው የምታስገባ። ከዛ በኋላ ታልፈውና ትሄዳለች። ሰባተኛ entrant photograph ይላል። ፎቶውን እናስገባለን ማለት ነው። እዚህ ጋር choose photo ቢል ይመጣል። ሰባተኛው ያው already እየጨረስን ነው ማለት ነው። ስለዚህ ፋይሉን እናስገባለን። ፋይሉን ስናስገባ ያው የቅድሙን check ስላደረግነው ምንም እንትን ያለውም example ነው ብያለሁ። አሁንም እዚህ ጋር እያጭበረበርኳችሁ እንዳይመስላችሁ example ነው ፎቶ እንጂ ኢትዮጵያዊም አይደለችም። ዝም ብዬ የስተት ነው፣ ስሙም የስተት ነው። ስለዚህ እዚህ ጋር እንዳጠራጠሩ። ስምንተኛው ደግሞ in care of የሚላለው optional ነው። ይሄ እንደ አማራጭ የምትወስዱት ነው። Address line one እዚህ ጋር address line one ኢትዮጵያ ትሉትና ኢትዮጵያ፣ ከዛ በኋላ ኢትዮጵያ comma ታደርጉና አዲስ አበባ። ያው ፖስታ ሳጥን ቁጥር ካላችሁ ደግሞ እዚህ ጋር ልክ እንደዚህ ለምሳሌ P.O.
Dot ታደርጉና box ብላችሁ ጽፋላችሁ ማለት ነው። ልክ እኔ በምጽፋት style። ከዛ በኋላ ፖስታ ቁጥራችሁ ለምሳሌ 15 ምናምን እንደዚህ የሚል ቁጥር ከሆነ ማስገባት ትችላላችሁ ማለት ነው። ችግር የለውም። ዋናው ነገር ይሄ አሁን እዚህ ጋር ፖስታም አለማስገባት ትችላላችሁ። አዲስ አበባ የመጀመሪያው address ኣችሁ ነው። Address line 2 እዚህ ጋር አዲስ አበባ ካላችሁ አዲስ አበባ፣ ሌላ ቦታ የምትኖሩ ከሆነ ሌላ ቦታ ታስገባላችሁ። ለምሳሌ ሐዋሳ ምናምን ከሆነ ማለት ነው። አዲስ አበባ አልኩትኝ። City እዚህ ጋር city ያችሁንም ማስገባት ትችላላችሁ። City እዚህ ጋር ለምሳሌ አዲስ አበባ መደጋገም ነው። ያው ዞሮ ዞሮ ይሄ አድራሻ ነው፣ በትክክል መሞላት ስላለበት ነው የምትኖሩበት ቦታ ማለት ነው። አዲስ አበባ። ከዛ district or country province ምናምን state የሚል አለ። ይሄን country ያችሁን ኢትዮጵያ ብላችሁ ታስገባላችሁ እዚህ ጋር ማለት ነው። ኢትዮጵያ ትሉትና ከዛ በኋላ postal code የአዲስ አበባ 1000 ነው። 1000 ነው። የብዙ ኢትዮጵያ ውስጥ ብዙ postal code የሌላቸው አሉ። እነሱን 00 ማለት ትችላላችሁ። ወይንም አዎ አብዛኛው optional ደግሞ ስላልሆነ ወይንም ደግሞ no postal code የሚል አለ። እሱንን መጠቀም ትችላላችሁ። 00 ሳትሉት no postal code or zip code የሚለውን click ታደርጓታላችሁ ማለት ነው። Country እዚች ጋር አሁን ያላችሁበትን ቦታ ማለት ኢትዮጵያ ማለት ነው ትሞላላችሁ ማለት ነው። እሺ፣ ያላችሁበትን እናንተ ይሄ አሁን አድራሻዬ እኔ አሁን ለምሳሌ ይቺ ልጅ የምትሞላው አድራሻ ኢትዮጵያ ውስጥ ስለሆነች ነው። ይሄ አሁን አድራሻ የሚሞላ የምትኖሩበትን ነው፣ አሁን ያላችሁበትን ነው። Currently የት ላይ እንዳላችሁ ነው የምትሞሉት እንጂ የተወለዳችሁበትን ወይም ዜግነታችሁን አይደለም። ስለዚህ ይህኛውን ስምንተኛውን ቦታ ፎርሙን በጥንቃቄ መሙላት አለባችሁ አድራሻችሁ ስለሆነ ማለት። ስለዚህ country where you live today የሚል አለ። የትኛው country ላይ ነው የምትኖሩት ነው። አሁን ያላችሁበት ቦታ የምትኖሩበት የት ላይ ነው? ልክ ከቅድሙ ጋር ከነገርኳችሁ ጋር ተመሳሳይ ስለሆነ ይህንንም በጥሞና ትሞሉታላችሁ ማለት ነው። ኢትዮጵያ ነው የሚል ያለውት ወይም ያለችው ልጅቱ። Phone number optional ነው፣ ማዝለል ትችላላችሁ። ግን አብዛኞቻችን ስላለን ያው ኢትዮጵያ ውስጥ ከሆነ 0 +25 1 ብለን ማስገባት እንችላለን። ካሊያም ደግሞ optional ስለሆነ 10ኛውን ማለፍ እንችላለን። Email address optional አይደለም፣ ግዴታ መሙላት አለብን ሲደርሰን ወይንም አንዳንድ ነገሮች በዛ ስለሚላኩልን። ለምሳሌ እዚህ ጋር ዝም ብዬ ያው እንትን ስላለኝ፣ ዝም ብሎ የ fake account ስላለኝ ኢሜል ማለት ነው ማስገባለታለሁ ማለት ነው። አዎ፣ copy paste ስለማይቻል እንትን ማድረግ አለብን፣ ደግመን መጻፍ አለብን። ከዛ በኋላ ጨረስን ማለት ነው። ይሄኛው 11ኛውን ፎርም ጨርሻለሁኝ። አዎ፣ አሁን ዋናውና ትኩረት የሚያስፈልገው ቦታ ላይ ነው ያለነው ማለት ነው። ስለዚህ what is the highest level of education you have achieved as of today የሚል አለ። እዚህ ጋር primary school ከሆናችሁ የ primary፣ high school ከሆነ ያለ ዲግሪ high school፣ እንዲሁም የተለያዩ እንትኖች አሉ። የዩኒቨርሲቲ ዲግሪ ካላችሁ ደግሞ ዩኒቨርሲቲ ዲግሪ ታደርጉታላችሁ። ከዛ ይህንን በተማራችሁበት level ያለውን ማድረግ ነው ማለት ነው። ታልፉታላችሁ። ከዛ በኋላ ከሞላችሁ በኋላ 12ኛውን ታልፉታላችሁ። እዚህ ጋር ደግሞ ትኩረት የሚያደርገው ስለ marital status ኣችን ነው ማለት ነው። ስለ ህይወታችን ውስጥ ያለውን ነገር ነው። ስለዚህ ያገባን ከሆነ፣ ያላገባን ከሆነ፣ ወይም widow ቤተሰቦቻችን የሞተብን ምናምን ማለት፣ ቤተሰብ የሞተብን ማለት ያገባችው ባሏ ከሞተ ወይም እንዲሁም ደግሞ ያገባት ሚስቱ ከሞተች እዚህ ጋር widowed የሚል አለ። Legally separated አለ። በህጋዊ ሁኔታ የተፋቱ ከሆነ፣ የተለያዩ ከሆነ፣ divorced ማለት ደግሞ ፍቺ የፈጸመ ማለት ነው። ስለዚህ ይሄ ነገር unmarried፣ ያላገባችሁ ከሆነ ደግሞ unmarried ብላችሁ ትሞሉታላችሁ ማለት ነው። ስለዚህ አሁን 14ኛው ላይ ትሄዳላችሁ። እዚህ ጋር አግብተናል ወይም ጋብቻ ያለንም ብላችሁ ከእንትን ካላችሁ የልጆቻችሁን ብዛት እዚህ ጋር select ታደርጋላችሁ። ካላገባችሁ ደግሞ ወይንም እንትን ካላላችሁ፣ አላገባንም ብላችሁ ከሞላችሁ ደግሞ ትዘሉታላችሁ ማለት ነው። Like እንደ optional ነው። ከዛ ጨረስን ማለት ነው። አሁን 14ተኛው ነበረ የመጀመሪያው ዙሩ። Continue እንለዋለን ማለት ነው። Continue እንለውና እንጠብቀዋለን ማለት ነው። ያው እንግዲህ እዚህኛው form ላይ የፈጠንኩባችሁ አብዛኛው ያን ያክል የሚያስቸግር ነገር ብዙም የለውም። ፎቶ ነው። ፎቶውን በጣም ደጋግማችሁ እዩት። ካላሳለፋችሁ፣ website ኡ ካላሳለፋችሁ በምንም አይነት ሁኔታ መሙላት የለባችሁ። እዚህ ጋር ይሄ ነው ወይ፣ ይህኛው ነው ወይ፣ የሞላኸው ነገር ትክክል ነው ወይ፣ submit ላርገው ነው የሚለኝ። እዚህ ጋር አሁን እንግዲህ ሁሉም ነገር ሞልቼለታለሁ። እንግዲህ ምን እንደሚመስል አሳያችኋለሁ። ችግር የለውም። እዚህ ጋር submit እለዋለሁ። ሁሉም ነገር መጥቷል። መጨረሻ ላይ ይወርድና submit እለዋለሁ ማለት ነው። ያው በነገራችን ላይ ይህ የውሸት ነው፣ ይወጣል የሚል እንትን የለኝም። ከዚህ በኋላ ቀለሙ ጀማል ሀብታሙ ነው የሚል፣ ሴት ናች እንግዲህ በዛ ነው የተሞላው። ከዛ በኋላ ይሄን ይመስላል ማለት ነው። እናንተ confirmation number ኣችሁን እዚች ጋር ያለችዋን ነገር መርሳት የለባችሁም። ወይንም ኮፒ ቤት ወይንም ደግሞ አሁን ለምሳሌ እኔ ልክ እንደማደርገው ልክ እንደዚህ screenshot አድርጋችሁ መያዝ አለባችሁ። አሁን ይህ screenshot ተደርጓል። ወይንም ደግሞ እዚች ጋር ስትመጡ ከላይ print የምትላለች፣ print አድርጋችሁ መያዝ አለባችሁና ውጤቱን ማረጋገጥ ይቻላል ማለት ነው። አሁን እንግዲህ ይህንን ካልኩ ቀኑን እንዴት ወደ ኢትዮጵያ እንቀይረው የሚለውን ማሳያችሁ። እዚች ጋ የሀበሻ ቀን መቁጠሪያ የምትል application አለች፣ ይቺ ማለት ነው። ይችንን application Play Store ላይ ያለ በኢትዮጵያውያን የተሰራች ነች። ይችንን application ትገቡና ያው እንግዲህ በጣም ምርጥ ናት፣ ሀገረኛ application ናት። ልክ እዚች ጋር ሶስት እንትናለች ከላይ ሰረዛለች። ይችን ስንነካት የቀን መቀያየሪያ ይላል። ይችን የቀን መቀያየሪያ የምትለዋን ስንነካት እዚህ ጋር ET ሚላል በኢትዮጵያ ቀኑ እናስገባለታለን። ለምሳሌ እኔ ምን ወር ነው የተወለድኩት? ለምሳሌ ሰኔ ውስጥ ነው የተወለድኩትኝ። ሰኔ 12 ነው የተወለድኩት። 1990 ላይ ነው የተወለድኩት በኢትዮጵያ አቆጣጠር። በዚሁም አመታችንን ምን ያክል አመት እንደሆነ በትክክል ለመሙላትም ይቻላል ማለት ነው። ስለዚህ ሰኔ 12 1990 ነው የተወለድኩት በኢትዮጵያ አቆጣጠር፣ አርብ ቀን ሰኔ 12 1990 ዓመተ ምህረት። በዚሁም ቀኑን እያወቅን መሄድ እንችላለን። ስለዚህ እዚህ ጋር አሁን በፈረንጆች Friday June 19 1998 GC ይላል። አያችሁ ምን ያክል ማለት በምን ወር በእነሱ እንደተወለድኩኝ እዚህ ጋር ያስቀምጣል። ይህንን ነው የምትሞሉለት እናንተ። June ማለት አሁን በፈረንጁ ስድስተኛ ወር ነው። 06 ወር 19 ቀን 1998 ብዬ ነው የሞላለት ማለት ነው። አሁን እኔን ልክ በዚህ አይነት መንገድ ነው የሞላሁት። ስለዚህ በእኛ ሀገር አቆጣጠር DV አይሞላም። በጥሞና አስተካክላችሁ አስተውላችሁ መሙላት ትችላላችሁ ማለት ነው። ይህ በጣም አሪፍ ነው። በተለይ ፎቶ የሰራሁትን በጥሞና ተከታትላችሁ መሙላት ትችላላችሁ ማለት ነው። እንደተረዳችሁ ተስፋ አድርጋለሁ። ለዛሬ የነበረ ፕሮግራም ይህን ይመስላል። ከወደዳችሁልኝ like አድርጉት። እንዲሁም ደግሞ ሀሳብ አስተያየት ካላችሁ ደግሞ ወይንም መጠየቅ የምትፈልጉት ነገር ካለ comment ላይ አስቀምጡ፣ እመልሳለሁ ማለት ነው። ለወዳጅ ዘመዶቻችሁ share በማድረግ እንዲሁም የቻናሉ ቤተሰብ ካልሆናችሁ ደግሞ subscribe በማድረግ፣ subscribe ካደረጋችሁ በኋላ እንዲሁም የደወል button ኗን click በማድረግ ቤተሰብ መሆን ትችላላችሁ ማለት ነው። ስለተከታተላችሁ በጣም ነው የማመሰግነው። መልካም ጊዜ እንዲሆንላችሁ ምኞቴ ነው። Bye።